ሰላም ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። ቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረግ ፈጽሞ እንዳይዘነጋ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ዮኬሬሽ ዛሬ ጠዋት የሕክምና ምርመራውን አጠናቋል። አሁን ወደ ሲንጋፖር ይጓዛል። ዝውውሩ በሚቀጥሉት 24 ወይም ደግሞ 48 ሰዓታት ውስጥ ይፋ የመሆን እድል እንዳለውም እየተገለጸ ይገኛል። የስዊድናዊ ተጫዋች እንግዲህ አርሰናልን ምርጫው ማድረጉ የሚታወቅ ጉዳይ ነው። ታዲያ አሁን ዝውውሩ ይፋ ለመሆን እጅግ እንደተቃረበ ታማኝ የሚባሉ የመረጃ ምንጮች እየገለጹት ይገኛሉ። የሚካኤል አርቴታ ቡድን እንግዲህ በ versatile ና የተለያዩ ጥራት ባላቸው ተጫዋቾች እንደተገነባ ይታወቃል። ታዲያ የተጫዋች ብዙ ሚና መጫወት የቡድን system ተለዋዋጭ እንዲሆን ያደርገዋል። ከቪክተር ዮኬሬሽ መምጣት በኋላ ካይ ሃቨርትስ በቋሚ 11 ቦታ የሚኖረው አይመስልም ነበር። ለዚህም ደግሞ ምክንያቱ ሃቨርትስ ተፈጥሯዊ ሚናው ነው። ካይ ሃቨርትስ ምን አይነት ተጫዋች ነው ለሚለው ልክ እንደ ፍራንሲስኮ ቶቲ አሊያም ደግሞ ዴኒስ ቤርካምፕ ካይ ሃቨርትስ የሚለዩበት የበለጠ creative በመሆናቸው ነው። ካይ ሃቨርትስ ደግሞ የአየር ላይ ኳሶችን ማሸነፍ የሚችል ከአጥቂ ጀርባ የሚሰለፍ ተጫዋች እንደሆነ ይታወቃል። በቼልሲ ቤት በዚህ ተፈጥሯዊ ሚናው ተሞክሮ ነበር። ነገር ግን የቡድኑ system እንዳጠቃላይ ለሱ ምቹ ስላልነበር በላቀ ደረጃ አልተመለከትነውም ነበር። በአርሰናል ቤት እንደ false nine ነበር ሲጫወት የነበረው። የዮክሬሽ መምጣት ከዚህ በኋላ የ false nine አጨዋወት አስፈላጊ እንዳይሆን ያደርጋል ተብሎ ይጠበቃል። አርሰናል በቋሚ 11ዱ ላይ 9 ቁጥር ቦታውን ተፈጥሯዊ poacher ብቻ ነው ከዚህ በኋላ የሚጠቀመው ተብሎም ይጠበቃል። እንግዲህ ከዚህ በኋላ በ8 ቁጥር ቦታ box to box አሊያም ደግሞ creative አማካኝ መጫወት አይችልም። ስለዚህ በ8 ቁጥር ቦታ ከተሰለፈ እንኳን የግዴታ ከ9 ቁጥር ተጫዋች ጋር rotate እያደረገ መጫወት ያለበት። ካይ ሃቨርትዝ ከ9 ቁጥር ተጫዋች ጋር rotate በማድረግ የአየር ላይ ኳሶችን ማሸነፍ ይችላል። ሲቀጥል አጥቂው ተከላካዮች ይዞ ይሄዳል። ከዛም ሃቨርትስ ይህንን space መጠቀም ይሞክራል። ይህንን በ23 24 መጀመሪያዎች የሊግ ጨዋታዎች ተመልክተናል። ነገር ግን ያኔ በ9 ቁጥር ቦታ ይሰለፍ የነበረው ጄሱስ ነበር፣ ወደ መሃል በጥልቀት drop ማድረግ የሚችል። ዮኬሬሽ ግን በእንደዚህ አይነት ሚና አናውቀውም። ስለዚህ ይህ የሚሆን ነገር አይደለም። ሌላው ምክንያት ደግሞ በሁለቱ 8 ቁጥሮች በጥራት ማን ይሻላል የሚለው ነው። ዲክላን ራይስ፣ ሚኬል ሜሪኖ፣ ማርቲን ኦዴጋርድ ለዚህ ቦታ የሚፋለሙ ሁነኛ ተፎካካሪዎች ናቸው። የ8 ቁጥር ሚናን መወጣት ላይ ካተኮርን እነዚህን ተጫዋቾች ሁሉ ከካይ ሃቨርትስ ስለሚሻሉ ካይ ሃቨርትስ ቋሚ የሚሆንበት እድል ጠባብ ነው። ስለ ሚናን ካነሳን ደግሞ ስለ ሌሎች ተጫዋቾች ሚናም ተናገርን። ከዛም ስለ ጥራት አነሳን። አሁን ደግሞ ስለ system እናንሳ። አርቴታ ተጋጣሚን dominate ማድረግ የሚፈልግ አሰልጣኝ እንደሆነ ይታወቃል። ይህንንም ለማድረግ ሁነኛ box to box አማካኝ ያስፈልገዋል። ዲክላን ራይስ እና ኦዴጋርድ ያስፈልጋሉ። አንዳንድ ሰዎች እንግዲህ የ formation ለውጥ ይኖራል ብለው ያስባሉ። አርቴታ በ4-4-2 ይጫወትና ሃቨርትስና ዮኬሬሽ አንድ ላይ ያሰልፋል ነበር ብዙዎች። ይህ ግን አይሆንም። ምክንያቱም በ holding ሁለት midfielder የማጫወት ሀሳብ የለውም። እንደዛ አይነት ሀሳብ ለዘመኑ attacking football ቡድኖች አይሆንም። ስለዚህ አጠቃላይ የቡድን system ለውጥ እንደማይኖር ይጠበቃል። ቪክተር ዮኬሬሽ አርሰናልን ለመቀላቀል ሲል አድማ ወጥቶ የቀረባቸውን የልምምድ ቀናት ምክንያት በማድረግ የአንድ ወር ደሞዙ ይቀጣል። ወደ 335 ሺህ አካባቢ ነው የሚቀጣው። እንግዲህ ቤንጃሚን ሼሽኮን ለማስፈረም በነበረበት ወቅት አርሰናል ተጨንቆ እንደነበረ ይታወቃል። ምክንያቱም አሁንም ጉልህ እድገት ለሚያስፈልገው ተጫዋች ከፍተኛ ክፍያ እንዲከፍሉ መጠየቃቸው አሳስባቸውን ነበርና ጥያቄ ፈጥሮባቸው ነበር። ለቪክተር ዮኬሬሽ ዝውውር በፍጥነት መግባት ሌላኛው ምክንያት የተለያየ አጨዋወት ስላላቸውና ዮኬሬሽ ቁርጠኛና ቀጥተኛ መሆኑን አይተውም እንደሆነ ታውቋል። አርሰናል የኤቤሬቺ ኤዜን ዝውውር ላይ ከመግፋታቸው በፊት ተጫዋቾችን መሸጥ ይፈልጋሉ። ነገር ግን ዝውውሩን በዚህ የተመረኮዘ እንዳልሆነም ተገልጿል። ለኤዜ ቅርበት ያላቸው ሰዎች አርሰናል የኤዜን ዝውውር በቅርብ ቀናት ለማጠናቀቅ እንደሚሰራ ተማምነዋል። አርሰናል የዮኬሬሽን ዝውውር ካጠናቀቀ በኋላም የኢዜን ዝውውር ያፋጥናል ተብሎ ይጠበቃል። አርሰናል ዝውውሩን ወደ 60 ሚሊዮን ፓውንድ የመጨረስ ፍላጎት እንዳላቸውም ተመላክቷል። ሮድሪጎ እየጠየቀ ያለውንም ደሞዝ ለመክፈል ፈቃደኛ አይደሉም። የግራ መስመር አጥቂ ተጫዋች ሊታሰብበት የሚገባ ጉዳይ ነው እንጂ ዓመቱን ሙሉ በማርቲኔሊና ትሮሳርድ መቀጠል ከባድ ይመስለኛል። ሮድሪጎ በአሁኑ ሰዓት በገበያው ላይ ያለ ምርጥ የግራ መስመር ተጫዋች እንደሆነ ይታወቃል። ለኢዜ ቅርብ የሆኑ ሰዎች ኢዜ በዚህ ክረምት የአርሰናል ተጫዋች እንደሚሆን እርግጠኛ እንደሆኑ እየተነገረ ይገኛል። የተጫዋቹ የቅርብ ሰዎች አርሰናል ሌሎች ተጫዋቾችን ሸጦ እንደጨረሰ እንደሚያዘዋውሩትም እየተናገሩ ይገኛሉ። ከዛ ውጪ ፍላሚንጎ ለገብርኤል ጀሱስ የግዢ አማራጭ ያለው የውሰት ውል እያዘጋጀ እንደሆነ ተነግሯል። ተጫዋቹ ወደ ብራዚል ለመመለስ ፍቃዱን እንደሰጠም ተመላክቷል።
ፍላሚንጎዎች የውሰት ውሉን ከተስማሙ በኋላ የገብርኤል ጀሱስን ደሞዝ እነሱ 50%ቱ ሲሸፍኑ አርሰናል ደግሞ 50% እንዲሸፍን ፍላጎታቸው እንደሆነም እየተገለጸ ይገኛል። ፍላሚንጎ ታዲያ ገብርኤል ጀሱስን ለማስፈረም ፍላጎት አሳይቷል። የመጀመሪያ ግንኙነትን አስቀድሞ ከተጫዋቹ ወኪሎች ጋር ተደርገው ነበር። ጀሱስ በዚህ የዝውውር ሀሳብ ላይ አዎንታዊ ሲሆን የፍላሚንጎ ሀሳብ በውሰት season ማስፈረም ሲሆን አርሰናል ደሞዙን በከፊል ይሸፍናል። ፍላሚንጎ ስምምነቱን ለማመቻቸት የጆርጂኒዮን እገዛ እንደሚያስፈልገውም ተመላክቷል። በታቀደው መሰረት ነገሮች ከሄዱ የዮኬሬሽ ዝውውር ዛሬ ይፋ ይደረጋል ተብሎ ይጠበቃል። አዲሱ የአርሰናል ተጫዋች ይሆናል ተብሎም ይጠበቃል። ከዛ ውጪ አርሰናል የሳሊባን ኮንትራት ለማራዘም እየሰሩ እንደሆነ ታውቋል። በሳሊባ ወኪሎችና በማድሪድ መካከል በቅርብ ቀናት ግንኙነት የተደረጉ የነበረ ሲሆን ተጫዋቹ ግን በአርሰናል መቆየት እንደሚፈልግና ከዓለም ዋንጫ በፊትም ወዴትም መሄድ እንደማይፈልግ ተነግሯል። ተጫዋቹ በአርሰናል ቤት እየሰጠ ያለው ሚና አርሰናሎች በቀጣዩ የውድድር ዘመን በክለባቸው እንዲቆይላቸው ፍላጎት እንዳሳዩ ነው እየተገለጸ የሚገኘው። ኤዲ ሃው ስለ አርሰናል እንዲህ ሲል ተናግሯል። ዛሬ በስልጠናው ላይ ትንሽ ድካም አለ፣ ተጫዋቾቹ አሁንም እየተስተካከሉ ነው ብዬ አስባለሁ። አርሰናል እዚህ ቀድመው ስለገቡ እና ስለቆዩ የተወሰነ ጥቅም ያገኛሉ ሲልም አሳውቋል። እስቲ ስለ ሁለቱ ተጫዋቾች እናውራ። የአንደኛው የአርሰናል ሁለተኛ ምርጫ ሆኖ ክለቡን ለመቀላቀል ያለውን ሁሉ የሰጠ፣ አንደኛው ደግሞ ክለቡ በጥብቅ እየፈለገው በይፋ ክለብ የጠየቀውን ካልሰጣችው ቅንጣት ታክል እንኳን እንዲሸጡኝ ጫና አላሳድርም ብሏል። አንደኛ ያለምንም ፍርሃት የክለቡ legendary ን 14 ቁጥር የጠየቀው ሲሆን አንደኛው ደግሞ ከሃቨርትስ በላይ ሆኖ ቋሚ እንደሚሆን ዋስትና ስላልተሰጠው ፈርቶ የቀረ ነውና አርሰናሎች በቪክተር ዮኬሬሽ mentality እጅግ እንደተደነቁ እና ተጫዋቹን ለማስፈረምም የቪክተር ዮኬሬሽ mentality እንደ መስፈርት እንዳስቀመጡት ነው እየተገለጸ የሚገኘው። ዮኬሬሽ ዛሬ ጠዋት የ medical ምርመራውን በተሳካ ሁኔታ ያጠናቀቀ ሲሆን በቀጣይም ወደ ሲንጋፖር ይጓዛል ተብሎም ይጠበቃል። ሚኬል አርቴታ እንዲህ ሲል ተናግሯል። አዳዲሶቹ ተጫዋቾች መምጣት በቡድን ውስጥ ሌላ መነሳሳትን ይፈጥራል ብዬ አስባለሁ። በቡድን ውስጥ ጥራትና ጥልቀት ይጨምራል። ይህም እኛ የምንፈልገው ነገር ነው። እጅግ በጣም ደስ ብሎኛል ብሏል። በጣም የተለየ ተጋጣሚ ይሆናል። ከእነርሱ ጋር ለመጫወት በጣም አስቸጋሪ ነው። ለዝግጅታችን ጥሩ እርምጃዎች ነው ብዬ አስባለሁ። በተለይም ደግሞ እንደዚህ አይነት ጨዋታዎችን ማድረጉ አርሰናል በቀጣዩ ውድድር ዘመን ራሱን በሚገባ አዘጋጅቶ በፕሪሚየር ሊጉ ጥሩ የሆነ እንቅስቃሴን እንዲያደርግ ዘንድ ይረዳዋል ተብሎም ይጠበቃል። ዴቪድ ራያ እንዲህ ሲል ተናግሯል። ማሪና ማክስ ዶማን ገና 18 ዓመት ታዳጊ ናቸው፣ ግን ሲታዩ ከኛ ጋር ለብዙ ዓመታት የቆዩ ይመስላሉ። ከአርሰናል ጋር መጫወትና ከዋናው ቡድን ጋር ለቅድመ ውድድር ዝግጅት ወደ ሲንጋፖር መምጣት መቻላቸው በዚህ ትንሽ እድሜያቸው የሚያስገርሙ ናቸው። ሁለቱም አስደናቂ ተጫዋች ናቸው ሲል ስፔናዊው የአርሰናል ግብ ጠባቂ ዴቪድ ራያ ተናግሯል። በነገው ዕለት እንግዲህ አርሰናል ከኒውካስትል ጋር ይጫወት ይሆናል። እናንተም ውጤት አስቀምጡ እላለሁኝ። በአዳዲስ መረጃዎች እስክንገናኝ ድረስ መልካሙን ሁሉ ተመኘው። የነገውን ጨዋታ ግምታችሁን በ comment section አስቀምጡልኝ። ቻው ብያለሁ።